የነገስታት ሁሉ ንጉስ ነው። ኢየሱስ ለዘላለም ጌታ ነው። አቻና አምሳያ የሌለው ድንቅ አምላክ አለን። በዚህ ደስ ይበላችሁ። አሜን። እኔ ስሜ አያንታ አብዲሳ እባላለሁ። የዳንኩት ከጡት ካንሰር ነው። እንደዚህ ሆነ። ሰኔ 4 ቀን ነበርና በጣም ጡቴን አመመኝ። ቀኝ ጡቴ ከጫፉ በታች አበጠ። ዝም ብሎ አበጠና ጓጎለ። በጣም ቀላ። በቃ እረፍት ነሳኝ። ተጠራጥሬ ጤና ጣቢያ ሄድኩኝ። የሆነ አንድ መርፌና ኢንፌክሽን ይሆናል ብሎ ሰጡኝ መድኃኒት። መድኃኒቱን አርብ፣ ቅዳሜ፣ እሑድ ወስዳለሁ፣ ግን ምንም ለውጥ አልነበረም። ከዛ በኋላ ሰኞ ወደ ሆስፒታል ሄድኩኝ። ሆስፒታል ሲሄድ የካቲት ሆስፒታል ነው። ተኛው። ድንገተኛ ላይ ነው። እነሱም ሲያዩ በጣም ደነገጡ። ምክንያቱም እኔ ጭንቅላቴ ሁሉ ሊፈነዳ ነው። Almost 5 ቀን እየሆነ ነው ማለት ነው። ከዛ በኋላ ታክሜ ሌላውን ጨጓራም ጭምር ነበር የሚያመኝና ያንን ታክሜ ወጣሁ። ቀጠሮ ተሰጠኝ ለሐምሌ 2። ሐምሌ 2 ሲሄድ ቀዶ ጥገና team ነበሩ የቀጠሩኝ፣ እነሱ ሐኪሞች ነበሩ። እዛ ሄድኩኝ። ሌላ ምርመራዎች ታዘዙልኝ። ከዛ በኋላ ምርመራዎችን በሙሉ ተመረመርኩኝ። አንደኛው ምርመራ በአርሾ ላቦራቶሪ የተሰጠው ከባክቴሪያ የሚመጣ ኢንፌክሽን ነው የሚል ብቻ ነበረ። እንደገና mammography ታዘዘልኝ። Mammography ሲነሳ የጡት ካንሰር ነው ይላል። እዚህ ጋር ይመጣና ምናልባት ባነበው ጥሩ ነው ይመስለኛል። Solid right breast spiculated mass with enlarged lymph node, that means with question ጥያቄ ምልክት አለው፣ breast cancer ነው ይላል መጨረሻው ማለት ነው conclusion ኑ ላይ። ከዛ በኋላ በቀጠሮ ሲሄድ እንደገና ሌላ ምርመራ ታዘዘልኝ። አሁንም ለማረጋገጫ እዛም ሄድኩ። ዩናይትድ ቪዥን ምርመራውን ሰጠው። ምርመራው ላይ clear የሆነ ነገር የለውም፣ ግን ጥርጣሬ አለው። ሁሉም አሉ እዚህ ጋር። ከዛ በኋላ ሐኪሞቹ ምን ይላሉ? ሐምሌ 9 ቀጠሮ ነበረኝ። ማስረጃዎቹን በሙሉ ይዤ ሄድኩኝ። የሚገርማችሁ ነገር በትክክለኛ ካንሰር ስለመሆኑ በጡቴ የሚታዩ ምልክቶች አንድ ማረጋገጫ ናቸው። እኔ በጣም አነባለሁ፣ የተገኘውን ሁሉ አነባለሁ። የሚጠቅመውን ወስዳለሁ፣ የማይጠቅመውን ጥለዋለሁ። ስለዚህ ስለ ጡት ካንሰርም ያገኛቸውን ሁሉ አነብ ነበረ። በእርግጥ ከጡቴ ጫፍ ላይ ደም የቀላቀለ ፈሳሽ ነበር የሚወጣው። እንደገና የጓጎለው ነገር 1.8 በ2 ሴንቲሜትር የሆነ የጓጎለ በጣም ጠጣር የሆነ ያበጠ ነገር ነበረው። ሶስተኛ ደረጃ ከምልክቶቹ ጫፉ ላይ የሰረጎደ ነበር፣ እየተበላ ይሁን I don't know። እነዚህ ሶስቱ ምልክቶች የካንሰር ምልክቶች ናቸው። በራሪ ወረቀቶች ይኖራሉ፣ መጽሐፍት ይኖራል፣ ኢንተርኔት ላይ ይኖራል፣ አንብቡ። እነዚህ ምልክቶቹ ናቸው በግልጽ በእኔ ላይ የሚታዩ። በዚህ ያለ ምልክቶቹ የካንሰር ምልክቶች ስለሆኑ የተረጋገጠ 100% ካንሰር ነው የሚል ባይኖርም ናሙና ስለሚወሰድ 100% ሊያረጋግጥ አይችልም። ስለዚህ የግዴታ ጡቱን ማስወገድ አለብን። ለምን ስል ልጆች አልወለድሽም? ወልጃለሁ። ስንት? አራት። ስንት ነው እድሜያቸው? የሁለቱ እንደምታዩኝ አይደለም፣ ዩኒቨርሲቲ ጨርሰዋል። ሶስተኛ ዓመቱ ነው። አንደኛው አሁን ሰቅላ ገብታለች። ስለዚህ ምንድን ነው የሚለኝ አጅሬ፣ በቃ ከዚህ በኋላ መውለድ ትፈልጊያለሽ? አይ በቃ ስለዚህ ጡትሽ function ኑ ማነው ስራውን ጨርሷል። ስለዚህ አሁን አንቺን ይዞ ከሚተፋ ወደ ኩላሊትሽ፣ ወደ ጉበትና ወደ ሳምባ፣ ወደ ሌሎችም በአስቸኳይ ስለሚሰራጭ አንቺን ይዞ ከሚጠፋ ጡቱ ይወገድ አለ። አይወገድም አለ። መኖር አትፈልጊም ወይ አለ።
አልኩ። ስለዚህ ጡቱ ላይ ብዙ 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 ተነታረክን እና ዶክተር አንተ ምን 100% ምን መረጃ አግኝተህ ነው ቆርጣለሁ የምትለው አልኩ። በቃ ህይወትሽን ማዳን ፈልገናል። እግዚአብሔር ይባርክ። እኔ ጌታ ሊያድነኝ ይችላል። እንደገና ደግሞ ጡቴን ለመቁረጥ ከተፈቀደልህ ነው የምትቆርጠው። ቢፈቀደልህ እንኳን 100% ማረጋገጫ ሌላ ምርመራ ማድረግ አለብኝ እንጂ ጡቴ በቀላሉ አይወገድም። ማነኝና የክርስቶስ ማደሪያ ነኝ። ስለዚህ ጡቴ አይወገድም አለ። ከዛ በጣም ተበሳጨ። ብዙ በሽተኞች ውጭ ይጠብቁኛል። የኔ ካልፈለግሽ ተይው አለኝ። ይቅርታ አድርግልኝ። እኔ ደግሞ በጣም ብዙ ጤነኞች ነፍሳት ይፈልጉኛል፣ መኖሬን የሚፈልጉ ብዙ አሉ አልኩኝ። በጣም ተበሳጨ። በዛው ቀዶ ጥገና ለማድረግ የመጨረሻው ላይ ተስማማን። ከዛ በኋላ በቀዶ ጥገናውን ለማድረግ ተስማማንና ወደ አልጋ ክፍል ላከኝ። Give priority ይላል ካርዴ ላይ፣ ቅድሚያ ይሰጣት ይላል። በጣም ቸኩሏል። Okay ስ ምንም አይደለም። ከዛ በኋላ ወሰድኩኝ ወደ አልጋ ክፍል። ሮብ ነው ቀኑ፣ ሐምሌ 9 ሮብ ላይ ነበረ። አርብ ጠዋት እንድትመጪ አልጋ ትይዣለሽ፣ ኦፕሬሽን የሚሰራው ሰኞ ነው አሉ። የኔ እህት ይቅርታ አድርግልኝ፣ እኔ አሁን እዚህ ጋር የሚረዳኝ ሰው ይሄ ስትራቴጂ ነው የቀየስኩኝ። ምክንያቱም አንድ ሳምንት እኔ ከጌታ ጋር ለመተያየት ነው። ስለዚህ እኔ አሁን አልችልም፣ ሰውም የለኝም፣ ገና ከሌላ ቦታ ሰው ስለማስመጣ አርብ አይሆንም፣ በሚቀጥለው አርብ አድርጊልኝ አልኩ። አረ ይሰራጫል፣ ትሞቻለሽ። አልሞትም፣ ይቅርታ አድርግልኝ፣ አልሞትም፣ ስለዚህ እመጣለሁ አልኩ። ከዛ በኋላ ይሄ ሮብ ላይ ነበረ፣ አርብን ቀረው። ያንን 3-4ቱን ቀን በጌታ ፊት በቃ እኔ እንዴት ብዬ ልንገራችሁ፣ እየተንከባለልኩም በጭንቅላት እየተደፋሁ ምንም እያልኩኝ የተስፋ ቃሎቼን ከማስታወሻ ደብተር አለኝ ትልቅ ማስታወሻ እያነበብኩኝ በዚህ ቀን በገሌ በኩል በእንደዚህ አይነት ህብረት ላይ ምንድን ነው ያልከኝ? በዚህ ጊዜ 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 ምን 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 ብለሃኛል? ለእኔ የተገባው የተስፋ ቃል ታላቅ ነው። ገና ለብዙዎች እንደሚተርፍን የተናገርከኝ፣ እንደውም መጨረሻ በዚች ምድር ላይ አይደለም፣ ስለዚህ ገና እሄዳለሁ ብሎኛል። ስለዚህ አሁን ጌታ ሆይ ርስቴ ነኝ፣ ርስቴን ለጠላት ማላገጫ አትስጥ። ኢየሱስ ያድናል ብዬ እየመሰከርኩ የታለ አምላኳ እንዳይሉኝ የአሕዛብ መሳቂያ አታድርገኝ ብዬ በጣም በእጅጉ አነባው። ከዛ በኋላ ሰኞ ሁለት ወገኖች ደወሉና እዚህ ፕሮግራም እንዳለ ነገሩ። ከዛ ማታ ያው ይመሻል አሉኝ። ቤቴ ሩቅ ነው። ልጄን ይዤ መጣሁና ገና ግቢው ጋር ስደርስ ነው የእምባዬ ምንጭ ደረቀ፣ ሀሳቡም ጠፋ፣ ሀሳቡም ጠፋ፣ ጭንቀቱም ጠፋ። ሙሉ ሰላም ከራስ ፀጉሬ እስከ እግሬ ድረስ ወረደ። ከዛ በኋላ ደስ እያለኝ መዝሙሩን አስታውሳለሁ። ስራ ድንቅ ነው ጌታ ሆይ አሰራሪ ልዩ ነው የሚለውን ዝማሬ ሰጠኝ። ባለፈው ጠፋኝና ይህን ዝማሬ እየዘመርኩ መጥቼ ገባ ቁጭ አልኩ። ሌላ ምስጋና ጸሎትም ምንም የለም። ዝም ብዬ በዚህ ዝማሬ ማመስገን ያመሰገንኩ ያመሰገንኩ ያው አምልኮ ተጀመረ፣ አመለኩኝ። ከዛ ምስክርነቶች ነበሩ። ምስክርነቶች ሲሰጡ እኔ የሆነ ነገር እየወረሰኝ ነው ውስጤን፣ በቃ እያለፈ ነው ፈውስ። አሜን አሜን። ስለ እግዚአብሔር ክብር አሜን ለማለት
አሜን በሉላት።
እኔ የምላችሁ ታሪክ አይደለም። ይሄ ሕያው ቃል ደግሞ ልብ ወለድ አይደለም። ሕያው የእግዚአብሔር ቃል ነው። ሕያው ሆኖ ሕያው የሚያደርገን ነው። ስለዚህ ቃሉ ብቻ ፈውስ ነው። ቃል እየተላለፈ እኔ ፈወስ ነበር፣ ውስጤ እየተሰራ ነበረ። ያ ሰንኮፍ ሁሉ እየተነቃቀለ ነበር። ከዛ በኋላ ነፃ ሆንኩኝ። መጨረሻ ላይ እህቴ የምትታመሙ ውጡ ስትል ያው ለማረጋገጫ ሌላ ማረጋገጫ ለነግራቸዋልና ወጣው እየተጸለየ እኔ ጋር ስትደርስ ራሱ እኔ የለውም ዝም ብዬ በምስጋና እንትን እያልኩ ነው። ከዛ ቀና አደረገችኝ፣ እኔም ደነገጥኩኝ። በኋላ ዘይት ቀብታኝ ጸለየች። ምንሽን ነው ስትለኝ የጡት ካንሰር ነው። ዛሬ ነበር የሚቆረጥበት ቀን ነበር የመጀመሪያ ቀጠሮ። ጡቴ ሊቆረጥ የተዘጋጀበት ቀን ነበር እዚህ የመጣሁት። ስለዚህ እንደማይቆረጥ ስለማቅ መጣሁ። ጌታ ማዳነኝ፣ ተጸለየልኝ። ከዛ በኋላ እኔ መጀመሪያውንም ውስጤ ሰላም ሆኗል። ፈውስሽ ይጽና ነው ያለችው። ምንም ሌላ ነገር አለ፣ ፈውስሽ ይጽና አለች። አሜን ይጽና። ከዛ በኋላ ይሄ ጨርቅ ምን የላትም ብላ ነው እሷ ወደ ጡቴ ላይ አለች።
አላየነውም። እስኪ ያሳይ።
ምክንያቱም አንድ ነገር ሰምቻለሁ እዚህ ጉባኤ ላይ ወገኖች፣ መዳን የሚቻለው በብልጠት ሳይሆን በሞኝነት ነው።
አሜን።
ስለዚህ ሞኝነት ያድነናል፣ ብልጦች ግን መልሱን ታውቁታላችሁ። ስለዚህ ዛሬም ቢሆን ይቺ እዚሁ ላይ እንደተቆለፈች፣
እስኪ አውጪ እናሳይ። Wow፣ በመርፌ ቁልፍ ነው ያሰርሻል። ኢየሱስ ያድናል።
ስለዚህ በዚህ የኢየሱስ የስሙ ኃይል የሚለው የኢየሱስ የስሙ ኃይል የሚለው አሁን ያሳየኋችሁ ማለት ነው።
አሳይ። አዎ፣ እሱን ከፍ አድርጊ።
ይሄንን ተቀበልኳት። ከዛ ወስጄ ጡቴ ውስጥ ወሸኩኝ። ምክንያቱም ሰዎች እዚህ ይመሰክሩ ነበር። ቲሸርቱን ለብሰን ሄደን የተዘጋ ለረጅም ጊዜ የተዘጋ በር እንደተከፈተ፣ የተከለከለ የተያዘ ብዙ ነገር እንደተፈታ፣ እንደታሰረ፣ እንደተፈቀደ፣ አይቻልም የተባለው እንደተቻለ ሲመሰከር ነበርና የኔም ይቻላል ብዬ እዚህ ውስጥ አደረኩኝ። ከዛ በኋላ እሺ እና በዚህ ሁኔታ ተፈወስኩ። አሜን፣ ተፈወስኩ። አንድ ነገር ሆነ። ሰኞ ነው አይደል የተፈወስኩት። እኔ ዝማሬን ያው እያቀለጥኩ ነው። ስራ ድንቅ ነው። እንደዘመርኩ ሄድኩኝ።
ምን እያልሽ ነበር የዘመርሽው?
ስራ ድንቅ ነው ጌታ ሆይ አሰራር ግሩም ከሰው ልዩ ነው የሚለውን ዝማሬ፣ ኦ ጌታ ሆይ ከአእምሮ በላይ ነው የሚለውን ዝማሬ ነበር። በእርግጥ ከአእምሮ በላይ ነው። ምክንያቱም እኔ ካንሰር ብዙ ወገኖችን ሲገል አይቻለሁ፣ ብዙ ጓደኞቼንም አጥቻለሁ። ለእኔ ግን እግዚአብሔር ሕያው ሊያደርገኝ መጥቷል። ስለዚህ ከአእምሮ በላይ የሆነ ተግባርን በእኔ ሕይወት ፈጸመ። ስለዚህ ይህን እየዘመርኩኝ አመሸው፣ ነጋ፣ ዝማሬው አይሄድም፣ ሌላም አይቀየርም።
Wow
ምክንያቱም አደራረጉ ልዩ፣ ስራው ልዩ ነው። ከአእምሮ በላይ ነው የሆነው። ሐኪም እኮ የማይችለው ነገር ነው የተቻለው። ስለዚህ ከአእምሮ በላይ ነው እያልኩ ዘምር ነበር። ከዛ በኋላ አጅሬ ስልክ ደወለ። ማክሰኞ ጠዋት ነው። ትንሿ ልጄ እንዳልረብሻት ብዬ ወደ ሳሎን ወጣና መንበርከኪያ ይዤ ልክ እንደዚህ በርከክ እንዳልኩኝ እየዘመርኩ ተደወለ። ሳነሳ ማላውቀው ስልክ ነው፣ ግን ከቢሮስ ቢሆን ብዬ አነሳው። ሳነሳ ሀሎ ወይዘሮ አያንቱ አብዲሳ፣ አዎ ከየካቲት ሆስፒታል ነው፣ አልጋ ተገኝቷል፣ በአስቸኳይ እንድትመጪ። እሺ። አላስደነቃችሁ? የተፈወሰን ሰው ምን ሊያወጣ? የካንሰር ቫይረስ እኮ ሄዷል፣ ግን ሊቀድ ነው።
ጌታ እስቲ በደንብ ክብር ስጡ።
ስለዚህ እሺ አልኩና ዘጋው። ከዛ ከተንበረከኩበት ተነሳውና መጨርገድ ጀመርኩኝ። ምን ይዤ በትሩንም ሳንጃውንም ጦሩንም ሁሉንም መምዘዝ ጀመርኩኝ። ሂዱ ከዙሪያዬ፣ ጌታ መጥቶልኛል፣ ምን ሊያደርጉ ነው ከኔ? ስለዚህ እየተቃወምኩ እየተቃወምኩኝ ተነሳውና አንድ ቦታ ደወልኩኝ። አንድ ወንድም ነው፣ የባለቤቴ ወንድም ልጅ ነውና እኔ ያሳደግኩት ነው፣ ሐኪም ነው። እሱ ጋር ደወልኩኝ። በቤት ስም ነው አቾ ብለን ነው የምንጠራው። እና እንደዚህ እንደዚህ አሉኝ። እኔ ግን ትናንትና ሂድ ባልከኝ ቦታ ሄጄ ተፈውሻለሁ። ህመሙም የለም፣ የሚነዝረኝም የለም፣ የሚወጋኝም የለም፣ የሚያቃጥለኝም ነገር ቆሟል። ስለዚህ ምን ላደርግ ነው የምሄደው? ሰው የካቲት ጋር አትሄጂ አለ። እምነትሽን እንዳመንሽ ያዥው፣ ያዥው፣ ያዙት፣ እምነትሽን ያዥው። ግን አንድ ጓደኛ አለኝ የቀዶ ጥገና ስፔሻሊስት፣ ለምስክርነትም እንዲሆንሽ ቀዶ ጥገናው መደረግ አለበት፣ የጓጎለው ነገር ወጥቶ መመርመር አለበት። ምክንያቱም ጓጎሎ አለ፣ እግዚአብሔር ግን እዛው አቃጥሎታል። የጓጎለው ነገር ሐሙስ ለታ ዩኒቨርሳል 10 ቀን ከ10 ቀን በኋላ ነው የሚወጣው ተባልኩኝ። ልክ በ10 ቀኑ ምንም አይደለም፣ ይህንኑ ልብስ ነው ለብሼ የወጣሁ። ሄድኩኝ። ስልክ አልደወሉልኝም፣ ደርሷል ምንም አላሉኝም። ራሴ ሄድኩና ተቀበልኩ። ፖስታውን ባሳያችሁ ደስ ይለኛል። እና ፖስታው በደንብ ነው የታሸገው፣ ግጥም ተደርጎ። ከዛ በኋላ በሁለት ማህተም ነው የታተመው። እኔ አልቀደውም ማለት ነው። ያዘዘው ሐኪም ነው መቅደድ ያለበት። ምንድን ነው የሚሰማችሁ እንደዚህ ሲሆን? ምንድን ነው የሚሰማችሁ? ፈውሱ ውሸት ነው፣ ችግር አለ የሚል አይመስልም። ከዛ በኋላ አንድ ነገር አልኩኝ። ታክሲ ውስጥ ሆኜ እዛ ሐኪም ጓደኛዬ ዘመዴ ጋር እየሄድኩ ነው እንዲያነብልኝ፣ ግን ማንበብ እችላለሁ ችግር የለውም። እና እኔ ወደ አንተ ልመጣ ነው፣ በደንብ በሁለት ማህተም አትመው አሽገውታል። ግን ውስጤ ሰላም፣ ምንም ነገር አልተሰማኝም። ለማንኛውም ታነብልኛለህ ብዬ ደወልኩለትና እየሄድኩኝ ታክሲ ውስጥ ገባሁ። ታክሲ ውስጥ ገባሁና አንድ 50 ሜትር አልሄድኩም። እኔ እንደው ብኖርም ብሞትም የጌታ ነኝ። በዚያ ላይ ደግሞ እግዚአብሔር እኔን የፈወሰኝ ሕይወትን ከበሰበሰው ከጠፋው ምድር ከጠፉት በጎች መካከል ሲወስድና ጉያው ሲሸሽገኝ ነው የዳንኩት። ጡቴም ኖረም ተቆረጠም እኔ ጌታዬን ከማምለክ አልመለስም። በቃ አልመለስም። ይሄ የራሴ አቋም ነው። ይሄን እየወሰንኩኝ ታክሲ ውስጥ ሆኜ ቅድድ አድርጌ እንደውም አቀዳደዴ የችኮላ ስለሆነ እንዴት እንደቀደድኳትና ቀደድኩኝና አነበብኩኝ። ይሄን አሁን ያሳየኋችሁ ውጤት ራሴ አነበብኩኝ። Conclusion ኑ ጋር ሄድኩኝ። የላይኛውን ተመልከት ይላል በላይ የተጻፉትን አቀናውና አየው። የመጨረሻውን ሳይ no malignancy seen ይላል። Malignancy ማለት የካንሰር ቫይረስ ነው። Malignancy ን ያላውቅም፣ ሐኪም አይደለሁም፣ እኔ ሂሳብ ሰው ነኝ። ማለት ግን ይመርመር የተባለው ካንሰር መሆን አለመሆኑን ይረጋገጥ ተብሎ ስለተላከ no malignancy seen ካለ no cancer ማለት ነው። እዛው interpret አደረኩና እየዘመርኩኝ እዛ ልጁ ያለበት ድረስ ሄድኩኝ። ለጌታ
እስቲ ለዚህ ጌታ በደንብ ክብር ስጡ።